እውነት ነው። የእግዚአብሔርን ክብር የራሳቸውን ክብር የሚያደርጉ፣ ለእሱ የሚገባውን ምስጋና ወደ ራሳቸው የሚያመጡ፣ እሱን ከማሳየት ይልቅ እነሱ ለመታየት የሚሞክሩትን አይፈልግም። ያባረራቸው በጎች ናቸው፣ በጎቹም አገልጋዮች ናቸው ይላል ቅዱስ ዮሐንስ አፈወርቅ። በግ ስጋውን ተጠብሶ ይበላል፣ ቁርበቱ ደግሞ ይለበሳል ቆዳው። እንደዚሁ ሁሉ አልባሽ አጉራሽ ነኝ የሚሉ ሰዎች አሉ። እግዚአብሔር በሰለጠነው፣ እግዚአብሔር በፈጠረው፣ እግዚአብሔር በሰጠው ነገር ላይ በእነሱ እጅ ስላለ፣ በእነሱ እጅ እግዚአብሔር ቢሰጥ፣ በእነሱ እጅ እግዚአብሔር ቢያለብስ እኛ ለበስንህ ብለው የሚመጻደቁትን ሰዎች አይፈልግም እግዚአብሔር። በእነሱ እጅ የሚሰጠው በሌላውም እጅ ደግሞ የሚቀበለው ማን ነው? እግዚአብሔር ነው። አንዳንዶቻችን ተስተካክለን እንመጣለን ይላሉ። በፍጹም ቤተ ክርስቲያን ውስጥ ነው ከነ ችግራችን መተን ተስተካክለንና ታርመን የምንወጣው። እንደዚህ ብለው እኮ ስንቶቹ መንገድ ላይ ቀሩ አሉ። ሞት የቀደማቸው አሉ። እግዚአብሔርን የነገ ቀጠሯችን አናድርገው ክርስቲያኖች። እግዚአብሔር የዛሬውም የነገውም የከነገ ወዲያውም የሁልጊዜም መጀመሪያም የመጨረሻ ምርጫችን ነው። አዎ እግዚአብሔር ኃጢአትን ነው እንጂ ኃጢአተኛውን አይጠላማ። ክፋታችንን ሊጠላው ይችላል እንጂ ክፋታችን እኛ ጋር ስላለ ብሎ ከኑግ ጋር የተገኘ ሰሊጥ አብረህ ተውቀጥ በሚል መርህ እናንተም ከነ ጥፋታችሁ ጥፉ አይልም። እግዚአብሔር አስታሞ የያዘን ሁላችንንም ለዛ ነው። አፍርሶ ሊሰራን ይፈልጋል እግዚአብሔር ክርስቲያኖች። ሊያውም እኮ እግዚአብሔር አምላክ ራሱን ከሞተበት መቃብር ትንቢተ ነቢያትን ለመፈጸም 3 ቀን 3 ሌሊት አድሮ ሰንብቶ ነው የወጣው። እኛን እኮ ክርስቲያኖች አፍርሰንና ስራን ብለን ዛሬ አምነን ብንመጣ ዛሬውኑ አፍርሶ መስራት ይችላል።
አይሁድም ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ ይላል ቁጥር 21። አምላካችን ልዑል እግዚአብሔር የሰማነውን በልቦናችን ሰሌዳ ይጻፍልን።
ስለዚህ ያ ቤተ መቅደስ እንዲጠብቁት አደራ በተሰጣቸውም ሰዎች ዙሪያው ላይ ያለው ነገር በሙሉ ሲመለከት ጌታችን ኢየሱስ ክርስቶስ ውስጡ ነደደበት፣ ውስጡ ተበሳጨ። ምክንያቱም ይሄም ቤተ መቅደስ ለዚህ ዓላማ አድርጎ አልነበረም መጀመሪያ የሰጠው። ስለዚህ ክርስቶስ ወደ ውስጥ ገባና ቤቴ የጸሎት ቤት ይባላል እንጂ የወንበዴዎች ዋሻ አይደለም አለ። እርግጥ ነው አሁን እዚህ ውስጥ ቤቴ የጸሎት ቤት ይባላል እንጂ የወንበዴዎች ዋሻ አይደለም ሲባል አሁን እዚህ ውስጥ ያለነው ሰዎች ወንበዴ ሆነን አይደል የተሰበሰብነው? ነው ጸሎተኛ ሆነን ነው? ወንበዴዎች እኮ ሆነን የተሰበሰብነው። እቺ ቤተ ክርስቲያን በጣም ነው የሚገርመው። ወንበዴውንም ሰብስባለች፣ ሻጭ ለዋጩንም አስገብታለች፣ እንደ ኖህ መርከብ ሁሉን ነገር አስገብታለች። እቺ ቤተ ክርስቲያን እኮ ስንቶቻችንን እንደቻለችን እንደ ጅብ የሚያግበሰብሰውም አለባት፣ እንደ ርግብ የዋህ የሆነም ሰው አለባት። እግዚአብሔር ይሄንን ሁሉ አይገርማችሁም? እንደ ኖህ መርከብ በተባለች ቤተ ክርስቲያን ውስጥ ሁሉን ሰብስቦ ይዟል። እሱ ግን ለጊዜው ነው። ክርስቲያኖች እዚች ቤተ መቅደስ ውስጥ ገብተን የምንወጣ ሰዎች ከኖህ መርከብ የተሻለ ቦታ ላይ እንደተገኘን ማወቅ አለብን። የኖህ መርከብ ያስገባቻትን ጅብ ስታስወጣም ጅብ አርጋን ያስወጣቻት፣ ያስገባችውን አንበሳ ስታወጣ አንበሳ አርጋን ያወጣቻት። እቺ ቤተ መቅደስ እኮ እንደ ጅብ በልተው የማይጠግቡት ሰዎች ሲገቡባት ሲወጡ ግን ጸዋሚ ተሐራሚ ሆነው ነው የሚወጡት። እውነት እዚች ቤተ ክርስቲያን የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እውነት እንደዚህ አይነት ቦታ የት ይገኛል? ክርስቲያኖች ገብተን የምንለወጥበት ከነ ችግራችን መተን ችግራችንን አራግፈን የምንወጣበት ቤት ነው። ይሄንን ቤተ መቅደስ ግን እንደ ንጽህናው ግን አልተጠበቀም ነበር። ስለዚህ ክርስቶስ እነዚህን ውስጥ ያሉትን እንስሳት ጅራፍ አነሳና እያጮኸ ማስወጣት ጀመረ።
ሰዎቹን ሳያባርር ክርስቶስ እንስሳቱን ያባረረው የቀሩት ሰዎች ልባቸው ወደ ምን እንዲመለስ ነው? መልሱ እንጂ ወደ ንስሐ እንዲመለስ ነው። እንስሳቱን ጅራፍ አንስቶ እያጮኸ ሲያባራቸው አይተው እንዴ እኛም እኮ ልንወጣ እንችላለን ብለው እንዲያስቡ ነው። ሰው ሲወጣ እኛ የተቀመጥነው ሰዎች ጸንተን ለዘላለም የምንገኝ የሚመስላችሁ አላችሁ እንዴ ክርስቲያኖች? ወንጌል እኮ የሚለው ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው። ዛሬ የተቀመጥን እዚች ቤተ መቅደስ እኮ ነገ የት እንደምንገኝ እግዚአብሔር ነው የሚያውቀው። አንዳንዶቻችንም አናውቀዋለንም ጭምር። አሁን የተቀመጥንበት ወንበር ላይ ያለውን ሰውነታችንን ይሄ ጉባኤ ሲያልቅ የት ልናሳርፈው እንደመረጥን እኮ እናውቃለን። እግዚአብሔር በእንስሳቱ ቅጣቱን መጀመሪያ የጀመረው ውስጥ ያሉት ሰዎች ልባቸው ለንስሐ እንዲከፈት ነበር። ማንም እኮ ሰርግ ቤት ሲሄድ አሁን አሁን ለምዶብን ነው እንጂ እጅ እግራችንን ይዘን ዝም ብለን የምንገባው፣ ሰርግ ቤት እኮ ሰው ሲሄድ ባዶ እጁን አይሄድም። ስለዚህ ይዞ መምጣት ግድ ነው። ሰርግ ቤት ናታ ቤተ ክርስቲያን። ማንም ባዶ እጁን መምጣት አይጠበቅበትም። እንደው ልንሰጠው የምንችለው ምንም ነገር ባይኖረን ክርስቲያኖች ንጹሕ ልብ ለእግዚአብሔር ይዘንለት እንምጣ። መዝሙር 50 ላይ ልበ አምላክ ቅዱስ ዳዊት ይሄን ያለ የሚለው መስዋዕትንስ ብትወድ በሰጠሁ ነበር፣ ግን የሚቃጠለው መስዋዕት አንተን ደስ አያሰኝም። ለእግዚአብሔር መስዋዕቱ የተሰበረ ምንድን ነው አለ? ልብ ነው አለ። እውነት እግዚአብሔር የተሰበረ ልብ ይዘን ለመምጣት ሁላችንን ይፍቀድልን። እሱ ነው ዋነኛውና የሚያስፈልገው የነበረው። ያ ግን ሲባል ሌላው ይቅር ለማለት አይደለም። እና ቅዱስ ዮሐንስ አፈወርቅ ምን ይላል? አንዳንድ አገልጋዮች ይላል እንደ በሬ ሆነው የሚያርሰውንና ዘሩን የሚዘራውን ክርስቶስ ላለማሳየት የሚጋርዱ አሉ አለ። እንደነዚህ አይነቱን አገልጋዮች እንዲህ አይነቱን ክርስቲያኖች እግዚአብሔር አይፈልግም አለ። እውነት ነው። የእግዚአብሔርን ክብር የራሳቸውን ክብር የሚያደርጉ፣ ለእሱ የሚገባውን ምስጋና ወደ ራሳቸው የሚያመጡ፣ እሱን ከማሳየት ይልቅ እነሱ ለመታየት የሚሞክሩትን አይፈልግም። እንደነዚህ አይነቱን በሬዎች እግዚአብሔር ያባራል። አልባሽ አጉራሽ ነኝ የሚሉ ሰዎች አሉ። እግዚአብሔር በሰለጠነው፣ እግዚአብሔር በፈጠረው፣ እግዚአብሔር በሰጠው ነገር ላይ በእነሱ እጅ ስላለ በእነሱ እጅ እግዚአብሔር ቢሰጥ፣ በእነሱ እጅ እግዚአብሔር ቢያለብስ እኛ ለበስን ብለው የሚመጻደቁትን ሰዎች አይፈልግም እግዚአብሔር። በእነሱ እጅ የሚሰጠው በሌላውም እጅ ደግሞ የሚቀበለው ማን ነው? እግዚአብሔር ነው። እንደነዚህ አይነቱን እንደ በግ ሰዎች አይፈልግም አለ። አንዳንዶች ደግሞ ጻዳ የሆነውን የእግዚአብሔር መንፈስ ቅዱስን ጸጋ ልክ እንደ ስምዖን መሰሪ በገንዘብ ካልገዛ ነው ብለው የሚመጡ ሰዎች አሉ። በገንዘብም እንሽጥላችሁ ብለው ደግሞ የሚደራደሩም አሉ። እንደነዚህ አይነቱንም አገልጋዮች እግዚአብሔር አይፈልግም፣ ሊያባር ነው አለ። በጉልበታቸው የሚታመኑ፣ ኃይላቸው፣ ጸወናቸው፣ መመኪያቸው፣ ጋሻቸው እግዚአብሔር ያልሆነላቸው ሰዎች ታዲያ ቤተክርስቲያን ምን ያደርጋሉ ይላል ቅዱስ ቄርሎስ። ታዲያ ባለቤቱ ጋር ምን ያደርጋሉ? እግዚአብሔር ጋር እኮ ሰው ሲጠጋ ሁሉን ጥሎ ነው መምጣት አለበት። ጉልበት ካለው እግዚአብሔር ጋር ሲመጣ ጉልበቱን ጥሎ ነው። ለሁላችን እግዚአብሔር ጉልበት ይሁነን። ጉልበት ያላቸውን ሰዎች ከእግዚአብሔር ኃይል በላይ በራሳቸው የሚታመኑትን አይፈልጋቸውም ለማለት ነው ይላል ቅዱስ ቄርሎስ። ገንዘብ በሉት፣ ሕይወት በሉት፣ ኑሮ በሉት፣ ምን በሉት፣ በእንደዚህ አይነት መንገድ የተሻለ ነገር እናገኛለን ብለን በጎቹ ከተሰበሰቡበት እረኛው ካለበት ቤተ መቅደስ እኮ የራቅን ስንቶቻችን ነው? ሸሽተን መጥፋታችንን የማናቅ ሰዎች እኮ አለን። ያለን ይመስለናል፣ የምንኖረው ይመስለናል ክርስቲያናዊ ሕይወቱን ግን በፍጹም እንደ በጉ የተሻለ ነገር እናግኝ ብለን ርቀናል። አንዳንዶች እኮ መኖር የምንፈልገው ከክርስቶስ ጋር የሆነ ደረጃ ላይ ደርሰን ነው እንጂ አብሮን በሙሉ በሕይወታችን እንዲዘልቅ አንፈልግም። ለዛ እኮ ነው አንዳንዶቻችን ለምንድን ነው የማትመጡት? ለምንድን ነው የማትገቡት? ለምንድን ነው የማትሰበሰቡት? ይሄ ክፉ ዘመን በዚህ ካልሆነ በቀር በምን ይታለፋል ሲባል ቶ ወንድሜ ችግር የለም ትንሽ ቆይቼ ማድረግ ያለብኝን አድርጌ ተመልሼ እመጣለሁ ይላሉ። እንደዚህ ብለው እኮ ስንቶቹ መንገድ ላይ ቀሩ አሉ። ሞት የቀደማቸው አሉ። እግዚአብሔርን የነገ ቀጠሯችን አናድርገው ክርስቲያኖች። እግዚአብሔር የዛሬውም የነገውም የከነገ ወዲያውም የሁልጊዜም መጀመሪያም የመጨረሻ ምርጫችን ነው። ከአማራጮቻችን መካከል አንዱ አይደለም አምላካችን። በፍጹም ሊሆንም አይችልም። ከምን ጋር እናወዳድረዋለን? የሚበሉትን የሚጠጡትን ለሐሳባቸው ጥጋብና እርካታ የሚያመጣላቸውን ነገር ለማግኘት ሲሉ ሐሳባቸው አንዴ እዚህ አንዴ እዛ፣ አንዴ መንፈሳዊ አንዴ ዓለማዊ፣ አንዴ ስጋዊ አንዴ መንፈሳዊ የሚሆኑትን ሰዎች እግዚአብሔር አይፈልግም ይላል። ክርስቲያኖች ቅዱስ ቄርሎስ ከዛ በኋላ ምን ይላል መሰላችሁ? እንደ በሬ ጉልበታሞቹን፣ እንደ በጉ አልባሽ አጉራሽ ነኝ ባዮቹን እንደ ርግቡ እንደዚሁ ሁሉ በሐሳባችን ወደዛ ወደዚህ የምንለውን እግዚአብሔር አይፈልግም ሲባል ያሰባችሁትን ሐሳብና የኖራችሁበትን ኃጢአት ነው እንጂ እናንተን ለማለት አይደለም ይላል። እስኪ እናንተን ለማለት አይደለም በሉ። አዎ፣ እግዚአብሔር ኃጢአትን ነው እንጂ ኃጢአተኛውን አይጠላማ። መቅበዝበዛችንን፣ ድንጉጥ መሆናችንን፣ ክፋታችንን ሊጠላው ይችላል እንጂ ክፋታችን እኛ ጋር ስላለ ብሎ ከኑግ ጋር የተገኘ ሰሊጥ አብረህ ተውቀጥ በሚል መርህ እናንተም ከነ ጥፋታችሁ ጥፉ አይልም። እግዚአብሔር አስታሞ የያዘን ሁላችንንም ለዛ ነው። ችግር ሳይኖርብን እኮ ቀርቶ የለም። ከኛ መካከል ውሸታም አለ፣ አስመሳይ አለ፣ ክፉ አለ፣ አድርባይ አለ፣ ሌባ አለ። ብዙ አይነት ኃጢአት ሊሰራ የሚችል ብዙ ሰው አለ። ከነ ህመማችን ከነ ችግራችን ሰብስቦ ቁጭ አረገን። እነ የት አውጥቶ ይጣልን? ለማን አሳልፎ ይስጠን? ተስተካክላችሁ ውጡ ብሎ ከቤተ ክርስቲያን እኮ አያባርርም። እኛንን እኮ የተሞኘ ነው። አንዳንዶቻችን ተስተካክለን እንመጣለን ይላሉ። በፍጹም ቤተ ክርስቲያን ውስጥ ነው ከነ ችግራችን መተን ተስተካክለንና ታርመን የምንወጣው። እንዴት ነው አንድ ሰው ብቻውን ውጪ ሆኖ ተስተካክዬ ታርሜ ንጹህ ሆኜ ልምጣ ይላል እንዴ? የሚያነጻ የሚቀድስ ታሪክን የሚለውጥ እግዚአብሔር እዚህ ነው። ሰውም እዚሁ ነው መሆን ያለበት። ስለዚህ ጅራፉን አነሳ። ጅራፉ የመንፈስ ቅዱስ ስልጣን ነው። አባረራቸው፣ ሁሉንም አስወጣቸው። ፈሪሳውያን ስለዚህ ቀርበው ጠየቁት፣ ይህንን በማን ስልጣን ታደርጋለህ አሉት። ይህንን አንተ ማን ስለሆንክ ነው የምታደርገው አሉት። ጌታችን ኢየሱስ ክርስቶስም ቅድም ሲነበብ እንደሰማችሁት መለሰላቸው። ይህን ቤተ መቅደስ አፍርሱት፣ እኔ በስንት ቀን አነሳዋለሁ አላቸው? በ3 ቀን አነሳዋለሁ አላቸው። እና ይህን ቤተ መቅደስ እኮ ለመስራት 46 ዓመት በላይ ፈጅቶብናል አሉ። እነሱ ያሰቡት ሲናገር የፈለጉትና የሰሙት ስለሚመለከቱትና ስላዩት ስለ ግንቡ ቤተ መቅደስ ነው። ክርስቶስ ግን አለ ቅዱስ ዮሐንስ ወንጌላዊ ሲጽፍልን ይህንን ቤተ መቅደስ ብሎ የተናገረው ግን ስለ ሰውነቱ ነው አለ። ምን ሊል ፈልጎ መሰላችሁ? ይህም ቤተ መቅደስ አፍርሱት ማለት ሰውነቴን እኔን ትሰቅሉኛላችሁ፣ ታሰቃዩኛላችሁ፣ ዋጋ ታስከፍሉኛላችሁ። ይህንን ግን የምታረጉት እናንተ አቅም ስላላችሁ ሳይሆን እኔ መርጬ ስለማደርገው ነው። የተያዝኩት እናንተ ገመድ ይዛችሁ ስለመጣችሁ አይደለም፣ መያዝ ስለመረጥኩኝ ነው። የተሰቀልኩት እናንተ ሚስማር ይዛችሁ ስለመጣችሁ አይደለም፣ እኔ ለመቸንከር እጆቼን ስለዘረጋው ነው። ይሄን ቤተ መቅደስ አፍርሱት፣ እኔ ከስንት ቀን በኋላ አስነሳዋለሁ አለ? ከ3 ቀን በኋላ አነሳዋለሁ አለ። እና ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ይሄ ግን ለክርስቶስ ብቻ የተነገረ አይደለም ይላል። ማንም ሰው ሳይፈርስ ስለማይገነባ ነው ይላል። እስኪ ማንም ሰው በሉ፣ ሳይፈርስ ስለማይገነባ ነው። አዎ፣ ኃጢአታችን ሳይፈርስ አሁን ያለን ማንነታችንና ለእግዚአብሔር የማይመቸው ቤተ መቅደስ ለተባለ ለሚያርፍበት ለዚህ ሰውነት የማይሆነው ነገር በሙሉ ሳይናድ አዲስ የሆነ ማንነት ሊመጣ አይችልም። አስቡት ክርስቲያኖች፣ ስርዓት አምልኮ ለሚፈጸምበት ለዚች ቤተ መቅደስ ክርስቶስ ጅራፍ አንስቶ ቤተ መቅደስ ገብቶ ቤቴ የጸሎት ቤት ነው ብሎ ይሄን ያክል ከተቆረቆረ ደሙን ላፈሰሰለት ሁላችን ገንዘብ ላረግ ነው ለዚህ ሰውነትማ እንዴት ዋጋ አይከፍልም? ለኦሪቱ ቤተ መቅደስ እኮ ጅራፍ ነው ያነሳው። ለእኛ እኮ ክርስቶስ ጅራፍ አላነሳም እኮ፣ እጆቹንና ሰውነቱን እኮ ነው የሰጠው መስቀል ላይ። ለሌላው ቢያወዳቸው ቢያፈቅራቸው አብረውት ለኖሩት ሰዎች በሙሉ ክብሩን ለማሳየት ቢፈልጉ ካላቸው ቀረቤታ አንጻርም ጭምር ቢወዳቸውና መውደዱን ለማሳየት ቢፈልግ ክርስቶስ እኮ እንባውን ያፈሰሰው ለሚወደው ላላዛር፣ አብሮት ለነበረው ላላዛር እንባውን ያፈሰሰለት። ለእኔና ለእናንተ እኮ ክርስቶስ እንባውን አይደለም ያፈሰሰው፣ ደሙን ያፈሰሰው። ከዚህ ስርዓት አምልኮ ልንፈጽምበት ከተሰበሰብንበት ቤተ መቅደስ በላይ የኔና የእናንተን ሰውነትን የሚፈልገው ክርስቶስ እሱን ነው የሚፈልገው። አብዛኞቻችን ለዛ ነው የደከምነው እኮ። ለቤተ መቅደሱ የሚያስፈልገውን ነገር ከማሟላት ወደ ኋላ አይደለንም። ስጡ ስንባል እንሰጣለን፣ አርጉ ስንባል እናረጋለን። ጥሩ ነው። አሁንም አናቁም። ቤቱ ቤታችን ነው። መስጠት ያለብንን እንስጥ። ስትሰጡ ግን ራሳችሁንም አትርሱት። ስታደርጉ ግን እግዚአብሔር አምላክ እናንተንም እንደሚፈልጋችሁ አትዘንጉት። እውነቴን ነው የምላችሁ፣ ይታቀርቡለት የምትፈልጉት ልንሰጠው የምንችለው ምንም ነገር ለእግዚአብሔር እኮ ምኑም አይደለም። መዝሙር 77 በቅንፍ 76 ላይ ልበ አምላክ ዳዊት ምን ይላል? ታቀርቡልኝ ዘንድ የምታመጡት መስዋዕት ፍየሉ ለኔ ምኔ ነው ይላል። በጉ ለኔ ምኔ ነው?
የምታመጡት ነገር በሙሉ ለሱ ምኑ ነው? ምኑም እኮ አይደለም። እግዚአብሔር እንደ ሰው እኮ በሚያየው ነገር የሚደነቅ፣ በምናመጣለት ስጦታ በአግራሞት ሆኖ ለካም ይህ ነበር እንደሚል እንዳይመስላችሁ። ለእግዚአብሔር ከምናመጣለት ብዙ መስዋዕት ይልቅ እኛው ራሳችንን እንበልጣለን። አፍርሶ ሊሰራን ይፈልጋል እግዚአብሔር። ክርስቲያኖች፣ ሊያውም እኮ እግዚአብሔር አምላክ ራሱን ከሞተበት መቃብር ትንቢተ ነቢያትን ለመፈጸም 3 ቀን 3 ሌሊት አድሮ ሰንብቶ ነው የወጣው። እኛን እኮ ክርስቲያኖች አፍርሰንና ስራን ብለን ዛሬ አምነን ብንመጣ ዛሬውኑ አፍርሶ መስራት ይችላል። ዛሬውኑ ታሪክ መለወጥ ይችላል። ስለዚህ የተሰበሰብንባት ቤተ መቅደስ ያለንባት ይህቺ ቅድስት ቦታ እግዚአብሔር አምላክ አፍርሶ ሊሰራን የወረድነውን እኛን ከፍ ሊያደርገን እንደመጣን ስላወቅን ጉልበታችንን አለን ብለን የምንመካበትን ነገር በሙሉ ትተነው ራሳችንን ይዘን ለመምጣት ከገባንም ላለመውጣት አምላካችን ይፍቀድልን። የሰማነውን በልቡናችን ሰሌዳ ይጻፍልን።